የማይፈልግበት ቦታ ድረስ በጣም ሄዷል። ማለት በጣም እየተበደለ ነው። ጭራሽ እሱ እኔን ማስጠጋቱ ሳያንስ ቀርቶ ምንም በማያውቀው እሱም በጣም ባለፈው እስከ መደብደብ ድረስ ደርሰዋል ማለት ነው። አልገባኝም እኔ ምን እንደሚፈልጉ። ትናንትናም ደግሞ ስሙ ናላናግርህ ምናምን ብላ እሷን አክብሬ ቤት ስሄድ በቃ በጣም አመናጨቀው እና ለማውራት ቢያንስ ሰላም ለማውረድ ቀዝቀዝ ብለው ቢያወሩ የሆነ ነገር መፍትሄ ይፈጠረ ብዬ አስብ ነበረ። ዝም አልኳቸው። በጣም በጣም እኔ ከአቅሜ በላይ ሆነ ማለት ነው ነገሩ። እና ዛሬ ሄዳለሁ ቤታቸው፣ ብቻዬን ከእሱ ጋር ነው የሚሄደው። ምንም ቢፈጠር ወደፊት ነው ካሁን በኋላ ማለት እኔን ተውኝ፣ እሺ እኔን ተውኝ። አንዋር ግን በቃ ለእኔ ብሎ ምንም በማያውቀው የማይሆን ነገር ውስጥ ገባ። መፈጠር ያለበት ነገር እስከ ጥግ ይፈጠራል። አለ እኔ ካሁን በኋላ በቃ ምንም መታገስ የሚባል ነገር የለም። ዴቭ እንሄዳለን። መደረግ ያለበት ነገር እናደርጋለን። ማንም ሴት ነሽ ምንድን ምናምን የለም። ሴቶች ሲጀመር እኔ እንጃ ሴት አይመታ ምናምን ሲባል ነው መሰለኝ ምንም ወይ አይመቱ ዝም ብሎ እኔ ጩኸትም ሆነብኝ ነገሩ። እና ባለፈው አንዋርን በጣም ነው የደበረኝ እውነት ለመናገር። አንዋር እኔን አስጠግቶ እያለ ጭራሽ ደግሞ ድብድብ ምናምን እና ደግሞ እሱንም ወንዱን ታመነን እናገኘው። ዋናው ዓላማዬ ለእሱ ነው። አብረን እንግባ guys። እንዴት ናችሁ? እንዴት ነህ? ነይ ና ቁጭ በል አባቴ። ታመንስ?
ምን ፈልገህ ነው? ተው እንጂ።
እናውራ።
ምን እያደረክ ነው?
እናውራ በደንብ በስነ ስርዓት።
ምንድን ነው የምታወራው?
ታመነ የት ነው ያለው?
አላውቅም። ምን ፈልገህ ነው የመጣኸው?
ምን ነው የምትፈልጉት? ቆይ እናንተ ከእኛ የት ለምንድን ነው የማትወጡት?
እኛ ወጥተናል፣ አንተ ያልወጣኸው።
ኧረ እባክሽ በጣም ወጣችሁ እኮ አይደል እንዴ? ምንድን ነው እስኪ አውሩ እስኪ ትናንትና ምናምን ስታወሩ የነበረውን ነገር እስኪ በደንብ በስነ ስርዓት እናውራ። እና
መውጣት ስለነበረብህ ወጣ። ትናንትና አወራን። ምን አዲስ ወሬ ፈልገህ?
ታመነ አንደኛ ታመነ እፈልገዋለሁ። ሁለተኛ ደግሞ እዚህ ቤት መኖር ከፈለኩ መኖር እንደምችል ላሳያችሁ ነው የመጣሁት።
አንተ ስለፈለግክ የሚሆን ነገር ነው።
አዎ፣ እስኪ እኔ ፈለኩ ዛሬ እስኪ
እስኪ እናያለን። ትኖራለህ።
ዝም በይ እንጂ ምንድን ነው አፍሽን የምታራዝሚው? እያወራሽ ነው አይደለ? በሰላም በቃ በሰላም አውሪ።
ኧረ ቆይ ባሴ ምንድን ነው?
እንዴት
ምን ይዘህ ወጥተህ ነው? ታስፈራራ
አሉ አሉ አጠገቧ አሉኝ።
በቃ እንዴት ምን
አይደለም ሲጀምር ባለፈው ራሱ በጣም እየዛትሽ ነበር አንቺ ነው።
እዝታለሁ። እሱ ወንድ ከሆነ ከእኔ ጋር እናወራለን።
እጅሽ እንደዚህ አልመታም ብለሽ ነው።
ምን አሁን እኔ አሁን ከአንቺ ጋር ልደባደብ ነው? ምንድን ነው? ታመነን ጥሪው።
ይዘህ የመጣኸው
ታመነን ፈልገን የመጣ ነው። አዎ ታመነ ምንድን ነው?
ማንንም አመጣ ምንም የሚፈጠር ነገር የለም።
አይፈጠርም እንዴ?
እሱን እናያለን። ባስ ማንንም ይዘህ ስለመጣ እኛ
እስቲ አምጡት፣ እስቲ አምጡት። ታመነ
ወጣ ቢልህ አንተ ና ታመነ ሲኖር
ደውልለታ፣ ደውለህ ልብ ካለ በውጭ አትገናኙም። ምን
እና ፈርቼ ምናምን መስሎሽ ነው?
እና ታዲያ ለምን ነው?
ፈርቼ?
አዎ ፈርተህ ነው።
በቃ እሺ፣ ያው በቃ ከአሁን በኋላ እዚህ ነው የምኖረው። እስቲ ምን እንደምታመጡ
እናያለን እኮ ታያለህ፣ እናያለን።
ለምንድን ነው አንተ የምትለው?
ኧረ ቆይ ባሴ አረጋጋ እንጂ። አንተ ባሴ አረጋጋ። ቆይ እዛ ቁጭ ብለን እናውራ።
እንደፈለግኩ ነሽ።
አረጋጋው።
ቆይ አንተ ምን ቆይ ምን ፈልገህ ነው የመጣኸው? ወጥተህ የለ እንዴ አንተ ለምን መጣህ?
ለምን እወጣለሁ እንዴ? ቤት አይደል እንዴ?
ወጥተሃል። ለምን መጣህ?
ከፍዬበታለሁ እኮ ቤታችን።
ከፍዬበታለሁ። ከከፈልክበት
አዎ።
የከፈልክበት
ይሰጥሃል። ገንዘብ ከሆነ የፈለግከው ይሰጥሃል። እኛ አንፈልግም ከአንተ ጋር መኖር።
እኔ እናንተን አልፈልጋችሁ። ከፈለጋችሁ ወደዛ ለቃችሁ መሄድ አዎ የምሬን ነው።
ባሴ
ኧረ ቆይ ቀለል አድርጉት። ቆይ ቀለል አድርጉት።
እጁን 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 እጅና ወደዚህ
አይ ተው፣ እሱ
የምራችሁ ነው እንደዚህ
አንተ ማድረግ የፈለግከውን ነገር አድርግ። በለጠ ልታስደበድበን እኮ ታስደብድበን እና እንየው።
አንቺ ምንም
አይ ነው እንደዚህ እዚህ ደረጃ መድረስ አለ።
ተው፣ እሱም አይግባ ማንም አይግባ። አንተ የፈለግከውን ሰው አምጣ። እዚች ቤት አትኖርም አንተ።
ይኸው ልኖር እኮ ነው።
እናያለን።
እሺ ያ አትይም አይንሽ አይም እንዴ?
እሺ
እንዴ እስቲ አስወጡኛል።
ማን ነው የሚያስወጣ?
ለምን እወጣለሁ? ኧረ እባክሽ ምን አገባኝ ስለ እናንተ ሁለት።
አንተ ለእኛ ሰው ይዘህ ትመጣለህ? ለእኛ?
አዎ እመጣለሁ። ምን
እዚህ ደረጃ
እናንተ
እኛ እኮ ሴት እኮ ነን በለጠ። አንተ ትበቃን ነበር። አንተ እንደዚህ የማድረግ ሀሳብ ቢኖርህ ኖሮ አንተ ትበቃን ነበር። ሰው አስከትለህ የመምጣት ግዴታ የለብህም።
ከፈለኩ ሰውም ላስመጣ ምንም ላድርግ መብቴ ነው።
መብትህ አይደለም። በፈለክበት ሰዓት እንደዚህ የመሆን መብት ማን የሰጠህ? ምን ስለሆንክ?
ቆይ ቆይ እዚህ ደረጃ
አለኝ።
ምን ስለሆንክ እኮ ምን ስለሆንክ?
የወጣሁላችሁ ለምን መሰለሽ?
ምን ስለሆንክ?
ለምን ወጣሁ? እኔ እኮ ማለት ነው ነገሩን ለማርገብ ነው የወጣሁት።
ምን ሆኖ ቆይ የሚያስብ ለእኛ ሰው ይዞ ይምጣ።
ሲጀመር ሰላም ለመፍጠር
አሁን ይሄ
አልፈልግም። እናንተ ሰላም ለመፍጠር ምን አደረጋችሁ?
በቃ ሰላም መፍጠር ካልፈለግኩት አንፈልግም። ከቤት ምን ስለሆንክ?
ውጭ ራስሽ እኔ ምን አገባኝ? አልወጣም።
ሰው ይዘህ ስለመጣ ትናንትና ከትናንት ወዲያ ለምን አልወጣም አትልም ነበር?
አዎ።
ለምን እንደዛ አትልም ነበር? ትናንትና ከትናንት ዛሬ ሰው ይዘህ ስለመጣ ነው እናያለን እኮ እናያለን።
እናያለን
እስቲ አብሮ አሁን ላይ ብትኖር ችግር የለም፣ ግን ማታ ላይ ከእሱ ጋር ትኖራለህ።
ከማን ጋር እኖራለሁ?
ማንም ሰው
እስኪ ውጡ ከፈለጋችሁ።
እኮ አንተ እንደዚህ ስለፈለክ የሚሆን ነገር አይደለም። በለጠ
አንቺ አስወጣቸው።
ኧረ አንተ እዚህ ደረጃ አትድረስ። አንተ ባሴ እንዴ እህቶችህ እኮ ናቸው።
ዴቭ እረፍ እረፍ።
አይደለም እኮ ባሴ፣ ይሄ እዚህ ሚዲያ ድረስ የሚደርስ ነው።
ጭራሽ ገፍትረህ ምናምን
ነይ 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 አባቴ።
ሳሎን ቆይ
ለምን ያቆመው? እስኪ ወንድም ለምን ማን ስለሽ ነው የሚያቆመው?
ዝጋውና ማለት ነው። ማን ከፍቶ ይገባል?
ና ና አባቴ ና።
ነው የምታየው? አቁመውና እናውራ።
አታቆመው። ና
አንተ እኛን ልትመታ ነው እንዴ?
ካስፈለገ
ኧረ ካስፈለገ
እናንተ
አንተ ልብ ካለ ሰው እያለ አትመጣም? ምን ጎረምሳ አትመጣም? እባክህ።
በጣም በጣም ጥግ ድረስ እኔ ፍራቻ እስኪመስል ድረስ ታገስኩ።
ኧረ ባሴ እግዚአብሔር እናንተ ይሄ የቤተሰብ ጉዳይ አንተ በዚህ ደረጃ አይደለም።
ዴቭ ዴቭ
ይኸውልህ ገብርኤል እንደዛ አይደለም። ሁለታችሁ ጓደኞቼ ናችሁ።
ዴቭ።
ሶስታችሁም ግን እንደዚህ እዚህ ደረጃ መድረስ አለበት።
በቃ በቃ።
ጻድቅ መስለህ ትመጣለህ እንዴ? ምን አገባን እኛ ከአንተ ጋር መኖር
ቆይ መሰልኩ ለአልመሰል እኔ የራሴን እኮ ነው
መብታችን ነው። አንድ ነገር ልንገርህ ዋሴ፣ አንተን አፈንግጠህ የወጣኸው አሁን ደግሜ የምነግርህ አንተን አልፈልግም ብለህ የወጣኸው መብታችን ነው።
አላፈነገጥኩም።
ከአንተ ጋር ለመኖር መብታችን ነው።
ሀሳቤን ተናገርኩ አይደል?
ሀሳብ ልክ ስላልሆነ አንፈልግም። በቃ መብታችን ነው።
በቃ ካልፈለግሽ ታዲያ ሀሳብ ነው። ሀሳቤን ሀሳቤን
አንተ
ለምን ትከራከራለህ አንተ?
አልወጣም አልወጣም። ለምን የምወጣው? አልወጣም። እስቲ ጎትተሽ የምታስወጪ ከሆነ እናያለን።
እስቲ አንተም ጎትተህ ታስወጣን እንደሆነ እናያለን።
በቃ አትውጡ። እኔ ምን አገባኝ? እኔ እኮ ውጡ አላልኩም።
ጭራሽ ሰው ይዘህ መተህ ምናምን ገፍትረህ ልታስወጣን እኛን?
አይ ነው ሰው ይኸውልሽ፣ ልንገርሽ፣ ሰው ይዤ የመጣሁት ታመነን ለመደብደብ ነው።
ምን አገባን? ምን አገባን? ምን ስለሆንክ ነው
አሳይሻለሁ።
ምን ስለሆንክ እኮ ምን ስለሆንክ የላከው ሰውዬ ሊደበድበን ስለሆነ ስለተከላከለልን ነው አንተ ታመነ የምትደበድበው?
ይምጣ ይምጣ። ይምጣ፣
አንዋር የላከውን ተፈታ አይደል?
አይደለም።
ታዲያ ለምንድን ነው አንተ ቀርተህ አንዋር እኔን እንዲመታኝ አስላከው ለምንድን ነው? ወንድ ከሆንክ አንተ ፊት ለፊት ሆነህ አታዋራኝ ነበር ወይ?
ነገሩን ሁሉ ማለት ነው
የሆነ ሴት ነች እሷ።
እኮ ሴት ስለሆነች አልመታም።
ለሴት ልጅ ሁለት
ጭራሽ ለእኔ የቀሩ ሰው ሊለያየክ አንዋር መጥቶ እኔን ሊደበድበኝ ሲል ታመነ ተከላከለ።
አንዋር መጥቶ ነበር።
ሰው ታመነ ስለተከላከለ አንተ ለታመነ ስለተከላከለ ሰው ይዘህ መጣህ።
ለሶስቱ ናችሁ
አዎ አዎ፣ ቢገባ አንተ ነበርክ ለእኔ መከላከል የነበረብህ።
ለምን መከላከል?
ደነዝ ስለሆንክ ነው እንጂ።
አንቺ ነሽ ደነዝ፣ ስነ ስርዓት ያዥ።
ይኸውልሽ ስሚሽ፣ መሰዳደብ የለውም እኮ አይደለ?
ዮሐንስ ምን ልታደርጊ ነው?
በቃ እዚህ ጋር አትሳደብ። ለአንቺ አይደለም የተመጣውም እሱም ምንም ያለው በቃ መመታት ካለበት ይመታል።
ምን ስለሆነ ነው የሚመታው?
መመታት ካለበት ይመታል። ስለሚማታ ተማቺ ነኝ ስላለ ይመታል።
ወንድ ነው ማን ነው? የሆነ ሰው
እሱ ግን ማለት ነው ለአንቺ ማንም የመጣ ሰው የለም። ለአንቺ አትንጫጪ።
ለእኛ ነው እንጂ የመጣው። ምንም ነገር የሚደረግ ነገር የለም። ለእኛ ነው የመጣው።
አንድ ነገር ልንገርህ አባቴ፣ አንተ ብዙ የማታውቀው ነገር አለ። በመሀል መተህ እዚህ አዲስ ነገር ለመፍጠር አንተ ነህ ይሄንን ሁሉ ነገር የምታመጣው። ታመነ ደግሞ አንድ ነገር ይሁን አለቅህም በለጠ። እናንተ ጥግ ድረስ ነው የምንካሄደው።
አንተ አሁን የምርህን ነው ታመነ
እኮ እናያለን።
ኧረ ባሴ በበቤት ስንት ዓመት ኖራችሁ እዚህ ደረጃ በትንሽ ነገር በሰው ላይ ገብታችሁ
እልህ ነው ይመስለኛል።
እልህ አይደለም እባክህን።
በሰው ህይወት እኮ ነው።
ካልፈለግን አልፈለግንም ነው።
ካልፈለግሽ
ትቀጥላለህ፣ ካልፈለግን ደግሞ አንተ ትወጣታለህ። እሱን እናያለን ባሴ። አንተ በስርዓት አለው
እኔ በጣም ብዙ ጊዜ ዝም ስለምል
ማንንም ይዘህ ስለመጣ እኛ ማንንም አንፈራም።
ማንም ምናምን
በጣም ያሳዝናል።
ማነው ዝም ባዩ?
እ?
ማነው ዝም? አንተ ተበዳይ ሆነህ እኛ በዳይ ሆነን አንተ ዝም እያልክ ራስህን እንደምንድን ነው የምታየው አንተ?
አዎ። እንደ ጻድቅ።
በጣም ጻድቅ ነህ። አንተ እኮ እዛ ያሽቃበጥክለት ሰው እኮ እዛ ታርቆ ሰላም ፈጥሯል። ባይገርም አየር ላይ ነው የቀረው።
እንኳን የቀረው ሀሳቤ ነው።
አንተ ነው ጓደኛ ያጣው። ትወጣታለህ፣ ከዚህ ቤት ትወጣለህ።
ማን
ወንድ ነህ፣ እኛ እንኖራለን ወይ አንተ ትኖራለህ።
ኧረ ይሄ ነገር በጣም ሰፋ። ካሜራው እኮ
ይኸውልሽ ልንገራችሁ፣ እመጣለሁ። መምጣት ባለብኝ ሰዓት
አትንገረን፣ መብት የለህም፣ አትንገረን።
ከዚህ በኋላ ትመጣታለህ።
ወንድ ነህ፣ ወንድ ነህ እኮ እናያለን።
አሳያችኋለሁ
ስሜና ትናንትና ና እዚህ ቤት እናወራለን ምናምን ብላ መብት የሰጠች አይደል? እናያለን። አንተ እዚህ ቤት ገብተህ ከኖርክ ታመነ የሆነ ነገር ከሆነ እኔ እናንተ
እኔ ማለት ነው ይሁን ብዬ
አይደለም ቤዚ እንደሱ አይደለም።
ለምን ከህይወታችን አይወጣም? እኛ አንፈልገውም። ለምን ከህይወታችን አይወጣም?
ቆይ እንደሱ አይደለም ባሴ። አሁን ስማኝ ባሴ፣ አሁን ይሄ ነገር እኮ እነሱ ታረቁ፣ አይታችኋል።
ከፈለግሽ አንቺ ከእኔ ህይወት መውጣት ከፈለግሽ ውጪ።
በቃ አለፈ እኮ።
ዴቭ ልንገርህ
እኮ ታረቁ። እሱ ግን አልፈልጋችሁም ብሎ የወጣው እሱ ነው እኮ። ከላይ ለእነሱ ተደርጎ የወጣው እሱ ነው።
አለፈ እኮ በቃ።
እነሱ ግን ሰላም ፈጠሩ።
ስንት ዓመት ኖራችኋል እኮ?
አንተ መኖር አንፈልግም።
ስንት ዓመት ኖራችኋል እኮ እናንተ እዚህ ደረጃ መድረስ አለባችሁ።
ዴቭ በእናትህ ተው።
No ባሴ፣ እዚህ ደረጃ መድረስ አለባችሁ
ምንም ብለህ አይገባም። በቃ
እኮ። እሺ አይግባኝ፣ አይግባኝ።
አንተ ነው የገባው።
ግን ይሄ ነገር ሚዲያ ላይ ሳይወጣ ካሜራ ይጥፋ፣ ሚዲያ ላይ ሳይወጣ ቁጭ ብለን እኮ እንደ ቤተሰብ የምናወራው ነገር ነው አይደል?
አይደለም ይኸውልህ፣ ወጣ ሲሉኝ ዝም ብዬ ወጣሁ። ግን መውጣት አለመውጣት ይችል ነበረ። ሁሉንም ነገር ዝም አልኩኝ፣ ዝም አልኩኝ። ትናንትና
በጣም ዝም አልክ። በጣም ዝም አልክ።
ሰው ፊት አንተ ምስኪን መስለህ ለመቅረብ
እነ አንዋርም መጡ፣ እነማንም መጡ፣ እነ አንዋርም መጡ፣ እነማንም መጡ። ከእናንተ ጓደኝነት በታች ናቸው።
አይ ነው አይደለም።
ዴቭ አንተ አሁን እሱ ለማስረዳት አትሞክር። ይኸውልህ የእኔ አባት እሱ ማለት ነው መጀመሪያ ስሜን እቀይራለሁ ምናምን ከቤት እወጣለሁ ወይም ደግሞ የእናንተን ጓደኝነት አልፈልግም ያለው እነሱ ስለሚያኖሩ አሁንም እነሱ ያኑሩት አንፈልግም።
አሁን እዚህ ጋር ምንም ለመረዳዳት ምናምን አይደለም
በቃ መብታችን ነው አይደል? ከእኛ ጋር እንድትኖር አንፈልግም።
አንተ ማትፈልግንም እኛም አንፈልግም።
መቀበል አልፈልግም። በፈለግኩ ሰዓት
እሱ እዚህ ቤት ትመጣና ትገባለህ። በለጠ ወንድ ነህ። ሲቀጥል ደግሞ ማለት ነው ታመነ አንድ ነገር ይሁንና ለቅህ በለጠ የት ድረስ እንደምንካሄድ
አንድ ነገር ይሁን። ምንም አታምጣም። እንኳን እኛ ካሜራ አንድ ነገር ይሁን።
እሱ ለማስረዳት ራሱ ስለሚመጣ ታመነ የሆነ ነገር ይሁንና አሳያለሁ።
ከዚህ በኋላ ደግሞ የማንም ጎረምሳ እየሰበሰብክ እንዳትመጣ እኛ ቤት።
በቤታችን መብታችን ነው።
መብታችን ነው።
በቤትሽ በክላስሽ ከፈለግሽ
እናያለን። ምን ስለሆንክ አንተ ባለ class ሆንክ አንተ ቁልፉ ቤትነት እኮ የእኛ ነው።
አንተ በለጠ፣ አንተ በለጠ ነው። አንተ በለጠ ነው።
ና ወደዚህ። ምንድን ነው እንትን?
ቆይ
ዴቭ ተው።
አንተ በለጠ ምን ነው?
ወደዛ።
አንተ በለጠ ምን ነው?
ቆይ ቆይ
ቆይ
እንዳነካው አንተ።
እዚህ ደረጃ ውስጥ መድረስ አለብን ወይ? ተዋቸው።
ዴቭ
እሺ
አንተ እያስመታኸው ነው ልጁ።
አይደለም ቆይ ነይ ወደ ቆይ ተመታኝ። ሂጂ ነይ ግቢ ግቢ አንቺ ግቢ። አንተ በለጠ እዚህ ደረጃ መድረስ አለብን?
ምንም አታመጣም።
ተይው በቃ።
አንተ ሂድ እሺ፣ ያዛት።
ባሲ እንደዚህ ይደረጋል?
አዎ ይደረጋል።
ሂድ አንተም እኮ ሂድ እሺ፣ በቃ ሂድ እየተባልክ አይደል?
ውጡ እሺ እናንተ ውጡ እሺ እኮ አይደለም ባሲ እህቶች
ዴቭ ዴቭ ተይው፣ እሱን ተው። አንተ ዴቭ አንተ
ስማ፣ ይኸውልህ፣ ሴት ስለሆኑ ነው፣ እሺ፣ ሴት ስለሆናችሁ ነው። እሺ፣ አይሰነዘርም።
እሺ ውጣ። ሴት ነኝ።
እሺ፣
አልወጣም። እስኪ ና ና ና ና እስኪ አልወጣም። ምንድን ነው?
በለጠ ነገር አታባብስ፣ ውጣ።
ለምን ትወጣለህ አንተ? ቤት አለ፣ ግባ፣ ግባ፣ ሂድ። የሚያስወጣን ያለ ግባ፣ ሂድ።
ባሲ ቀላሉ ነገር ላስረዳ። ና
አታስረዳኝ ዴቭ ዴቭ።
ባሲ ይኸውልህ ስማኝ፣
ምንም ማለት ማን እንደሚያስወጣ
ስማኝ፣ በቃ ሂድ፣ ነገሩን እናብርደው፣ ነገሩን እናብርደው ባሲ።
አይደለም
አይደለም እህቶች ናቸው። ይኸውልህ ባሲ ይኸውልህ አሁን እኮ አንተ እልህ ስላለህ ነው አይደለ?
አይደሉም። አይደሉም። አዎ
እልህ ስላለህ ነው ባሲ። በቃ ሂድ፣ ነገሩን እናብርደው፣ ሌላ ጊዜ እናስተካክለዋለን።
እኮ አንተ በቃ ሄደህ መጀመሪያ ይኸውልህ ሲያስወጡት የት ነበርክ?
አይደለም፣
ጫማ እየወረወሩ ምን እያሉ
አንተ እያስመታኸው ነው።
እንኳን አንተ አልወጣም።
እስኪ ማነው ያስወጣው? ያስወጣው ልጅ ያኛው የወረወረ ምን እያለ የነበረው እዚህ ጫና ያስወጣው።
በቃ ከእሱ ጋር ትገናኛለህ። አንተ ወንድ እሱ ፈልገህ ነው አይደል የመጣኸው? ወንድ ከሆንክ ከታመነ ጋር እጅ
በቤቴ እሺ፣ እየለመንኩ እኮ ነው። ወጣ በቃ አይደለም
እያስመታህ ትለምነዋለህ እንዴ?
ተይው እኮ አሁን ነገሩን ማብረድ አይሻልም?
ኧረ ጭራሽ እኔ ላይ እጅ ማንሳት በለጠ።
አዎ አነሳለሁ። ገና ምን አይተሽ?
አንተኛ ላይ
አዎ
ያገናኘናል እኮ ያገናኘናል።
ቤዚ በቃ
እሱ ደግሞ የሆነ ነገር ይሁን ወንድ ነህ፣ እኔ ደግሞ እዚህ ቤት ሴት ነኝ። አንተ ከኖርክ
አይዞሽ በቃ
እናንተ አጋጣሚ ማጣችሁ
አልወጣም።
እስቲ ምን ሰርቪስ ታስጡኝ ነው?
ጠብቀኝ እዚህ ምን ያህል
ኧረ በለጠ፣ ኧረ በማርያም
ስንት ሰው አስወጣ? ቁጭ በል እዚሁ ጠብቀው፣ እዚሁ ጠብቀው። ለምን ትወጣለህ?
እኮ እኔ
ተዋቸው። ሲጀምር ይኸውልህ እንደዚህ እንትን የሚሉት ተው እያልክ ቁጭ ስለምትል
በለጠ፣ እኔ እኮ ልንገርህ፣ እኔ እኮ እያልኩ ያለው ነገር ተረድተኛል፣ ተረድተኛለህ በለጠ።
ማናገር ካለብህ መጥተው ያናግሩ።
አንተ እዚህ ነገር ውስጥ መግባት የለብህም። ተረጋግተህ አስበው።
ጄፍ እኔ እኮ
ልክ ነህ እኮ ልክ ነህ። ምንም ነገር ታደርግ ልክ ነህ። እኔ እኮ ከእነሱ ወገን እየሆንኩ አይደለም።
እኔ ከአሁን በኋላ ማንንም ራሴን ብቻ ነው የማዳምጠው። ልንገርህ፣ ማንንም ማንንም አየኋቸው እኮ።
ለምን ተረጋግተን አናስበውም? በል
አይ፣ ስንት ዓመት መረጋጋት እንችል ነበረ። ተረጋጋሁ። ስንት ጊዜ ተረጋጋሁ። ይሄ እኮ የመጀመሪያ እኮ አይደለም።
ኧረ አብራችሁ በልታችኋል፣ ቢያንስ አብራችሁ ጠጥታችኋል። ሌላው
እሱን የረሱት እኮ እነሱ ናቸው፣ እነሱ ናቸው የረሱት brother።
በቃ ሁሉም ነገር እኮ እንትን የሚል የሚስተካከል ነገር ነው አይደል?
ይኸውልህ ሁሉንም የረሱት፣ ሁሉንም ነገር የረሱት እነሱ ናቸው።
እሺ ረሱት፣ እሺ ረሱት። በቃ አሁን አንተ ለምን ሰይጣን ውስጥ ትገባለህ? የሆነ ነገር ቢሆኑብህ ማን ነው? የሆነ ነገር ቢሆኑብህ ምንድን ነው አንተ ማትጎዳ?
እኔ የሆነ ነገር በሆነባቸው ሳይጎዱ
እኮ እነሱም ይጎዳሉ፣ አንተም ትጎዳለህ። ቆም ብሎ ማሰብ አይሻልም?
ዴቭ አሁን መምጣት ባለብኝ አይ ነው አሁን እኔ መውጣት ስለፈለኩ ነው እንጂ እነሱ አስወጥቶኝ አይደለም።
ለምን ትወጣለህ?
መምጣት በፈለኩ
እሺ ያልክ የምታደርገው ነገር እኮ ነው እኮ አንተ እኮ የሚያስደፍርህ።
No ዴቭ፣ አንተ ደግሞ ተው፣ ምንም
ምንም እያልኩ አይደለም እኮ እንትን ውስጥ አትግቡ፣
ቆልፍና ቁልፍን ያዝሽ።
ሌላ ነገር ውስጥ አትግቡ እኮ ነው።
መምጣት ባለብኝ ሰዓት የመምጣት መብት አለ።
ይግባስ ጎንበስ እንትን እያልክ ራስህን የምታስደፍረው አንተ መሆን ያለበትን አድርግ። የዚዎቹም አለ
ምን ያለ አንላቀቅም። እግዚአብሔርን ታያለህ። በደንብ እያሰብበት አድርግ። እሺ? የሆነ ነገር ይሁንና ልጁ አለቀም።
ግን ይሄ ባሴ ነው ግን የምር ባሴ
ልብ ካልኩ
ከእነዚህ ጋር መመላለስ አያስፈልግም።
አይደለም እኔ
ያኛው ነው አይደለ እየወረወረ ውጣ እያለ ሲማታ የነበረው።
በጣም በጣም ብዙ ነገር ተብሏል። ማለት ልክፋ ካልኩ ማለት ነው ለመበጥ ይሄ በቃ ነገሩን ትርምስምስ ለማድረግ ከሆነ ምንም እስከ ጥግ እሄዳለሁ። እኔ አውቄ ዝም ነው የምለው። ማለት እኔ በጣም ዝም አልኩ ሲመስለኝ እና ይኸው ቤቴን ቆልፌ ወጥቻለሁ። ማንም ሰው የመናገር መብት የለውም። ምክንያቱም ከፍዬበት ነው የምኖረው። እኔ አውቄ ዝቅ ብዬ ለቅቄ ስለወጣሁ ነው እንጂ ክላሴ ገብቼ ማንም አይናገረኝም። በፈለኩበት ሰዓት መውጣት፣ በፈለኩበት ሰዓት መግባት እችላለሁ። ውጣ የሚሉ ከሆነ ራሳቸው ይውጡ፣ ምን አገባኝ። እኔም የራሴን ሀሳብ ነው ማራምደው፣ እነሱም እነሱ አስወጪ እኔ ወጪ ለምን እሆናለሁ ከፈለኩኝ ማለት ነው። አውቄ ዝም ብዬ ስለወጣሁኝ በጣም ልብ ልብ ተሰማቸው መሰለኝ እና ታመነን ደግሞ
እሱን ነው መናገር ያለብህ።
እሱን እውነት ለመናገር እስከ ጥግ እንሄድለታለን።
ሲጀምር ጎንበስ ምናምን እያልክ የምታሳልፈው ነገር ነው ለዚህ የሚያስደፈረ የሚያናንቀው ከእነሱ ጋር አፍ የሚያከፋፍት።
አየኋቸው። እውነት ለመናገር በጣም ዝምታዬ ዝም ስትሉ ማለት ነው በቃ መብታችሁ ምናምን ሳታስከብሩ ስትቀሩ ጭራሽ እነሱ ባለመብት እየሆኑ ነው የሚመጡት። ግን ነገሩ እንደዛ ነው መሆን ያለበት። በቃ እነሱ ውጣ ሲሉ ለምንድን ነው የምወጣው? እነሱም ሀሳብ ነው የእኔም ሀሳብ ነው አይደል? ሀሳብ ነው ያላስማማል። መውጣት ይችላሉ። እኔ ራሴን ክፍል ቆልፌ እኖራለሁ። በቃ ያገባኛል። እና ክፋት ከታሰበ እስከ ጥግ እሄዳለሁ። እስከ ጥግ እስከ ጥግ ምንም የፈለጉትን ያምጡ። ማንንም ማንንም በቃ እኔ በቃኝ፣ እኔ በቃኝ በእኔ በኩል እና በቃ ከአሁን በኋላ በጣም በጣም ሰይጣን ነው የምሆነው። እናያለን family።